ከዚህ መሽቶብኝ የወጣሁ ቀን ማለት ነው የጠጡ ሰዎች ናቸው።
ምን
በቃም ብዬ ልንገርሽ እና ተመርምሬ የሳምንት ነፍሰ ጡር ነሽ አሉ።
እንዴ?
አዎ በቃ እርጂኝ።
ምነው በቀረብኝ።
ወይ እንዴ ቆየሽ? ምነው?
እንትን ነው መታወቂያ አላወጣንምና ሰልፍ አለ።
በስመ አብ፣ እኔ እኮ ምን ሆና ነው ብዬ ልመጣ ነበር።
መታወቂያ አላወጣንም እኮ።
ኧረ እንዴት ነው?
ሄደች ትታኝ
ጓደኛዋ ጋር። ሙቀቱ ጥላ ይዘሽ አትወጪም ነበር?
አይ ምንም አይልም።
አዩዬ የደበኩሽ አንድ ነገር አለ። በእናትሽ የኔ እህት እንዳትከፊብኝ፣ እኔ ወድጄ አይደለም።
Prank እያረግሽኝ ነው?
Prank አይደለም፣ እያወራሁሽ ነው እኮ።
አይ ምንድን ነው?
አይደለም።
የምርሽን?
አዎ።
ምንድን?
ባለፈው የሐኪም ቤት ሲሄድ ማታ አምሽቶ እንደውም አንቺ አትሄጂ አላልሽኝም? ከዚህ መሽቶብኝ የወጣሁ ቀን ማለት ነው የጠጡ ሰዎች ናቸው።
ምን?
በቃም ብዬ ልንገርሽ።
ማለት ምን?
ከበደኝ እኔ ላንቺ ለመናገር።
ምንድን ነው?
አሁንም መልሼ ጣጣ ላመጣብሽ ነው።
የምን ጣጣ? ምንድን ነው? አልገባኝም።
ተደፈርኩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ በስመ አብ ወወልድ። እስኪ ሙች በይኝ።
እውነቴን ነው።
ማንዳ
እኔ አላውቃቸውም፣ ሰካራሞች ናቸው።
እስኪ ወይኑ የምርሽ ነው?
ውሸቴን ነው። ግራ ገብቶኛል ምን እንደማደርግ።
እኔ ጉድ ፈላ። እና ለምን አልነገርሽኝም እስካሁን?
ፈርቼሽ ነው።
ወይኑ እና ደህና ነሽ? ደህና ነሽ ታዲያ?
አይደለም እባክሽ፣ ተመርምሬ ጥሩ ነገር አይደለም የተነገረኝ።
ይሄን ሁሉ ደበቅሽኝ? አውቃለሁ ሱሉልታ ኔትወርክ የለም፣ ግን ይሄን ሁሉ ከመጣው በኋላ ማለት አልገባኝም። ወይኑ የምርሽን ነው?
አዎ እንዴ ለምን ዋሽሻለሁ?
ምን ነው ወደ ትዳርሽ በመለስኩሽ። ወይኔ ጉድ ፈላ። አልጮሽም? ለምን አልጮሽም?
ማን ይደርስልኛል? ጠጅ ቤት አካባቢ ነው። ወደዚህ ሆስፒታል ስታጠፍ ነው ከጨለመ በኋላ።
ወይኔ ጉዴ! ወይኑ
እና ተመርምሬ የሳምንት ነፍሰ ጡር ነሽ አሉ።
እንዴ?
አዎ።
ወይኑ የምርሽን ነው? ጉዴ ፈላ። ወይኔ
አዎ፣ ለምንድን ነው የምዋሽሽ? ማን አለኝ?
እንዴት ማለት አልገባኝም። እንዴት እንደዚህ ሊሆን ቻለ? ወይኔ ጉዴ ፈላ። ወይኑ እሺ ምን ይሻላል?
እኔ አላውቅም። ጤነኞች እራሱ አይመስሉኝም። እንድታለቅሽብኝ እኮ አይደለም፣ አየህ እድሌ ነው። አዩ እንድታለቅሽብኝ አይደል እንድታዝኝ አይደለም። እኔ እኮ ፈልጌ አይደለም። ምን ላድርግ? አዩ ጸሎት አድርጊልኝ በእናትሽ። እኔ ማስወጣት ነው የምፈልገው። አዩ በእናትሽ፣ አዩ በእናትሽ እርጂኝ አንድ ነገር በእናትሽ። አዩ እርጂኝ የሆነ ነገር። አዩ እህቴ በእናትሽ እንደዚህ አትሁኚ። በቃ እርጂኝ።
ምነው በቀረብኝ።
ስሚኝ በእናትሽ እኔ እንድትረጂ ነው የምፈልገው። ሚጠጥ ያልቅም እንደ ፈጣሪ ለምን ፈጠርከኝ? አሁንስ እንደው በእናትሽ እንደዚህ አትሁኚ። አዩ አዩ ስሚኝ አንቺ በእናትሽ ልንገርሽ። አዩ አዩ ጨርስልሽ። እሺ ስሚኝ በእናትሽ አዳምጪኝ። እኔ ማን አለኝ አንቺ ካልሰማሽኝ ካልረዳሽኝ። አይ በእናትሽ ማን
ወይኑ አሞኛል፣ በእናትሽ ነው አሞኛል።
አውቃለሁ እህቴ ሸክም እንደሆንኩብሽ እንደዚህ እንደተጎዳሽብኝ፣ ግን በአንድ ነገር እርጂኝ። አዩ እንዳስወጣ እርጂኝ በእናትሽ። እኔ አልፈልግም። እኔ ያልፈለግኩት ነገር ነው፣ ፈልጌ አይደለም።
ወይኑ ዝም በይ በእናትሽ። ቆይ ቆይ አንዴ ልረጋጋ።
በእናትሽ ስሞት
በእናትሽ ትንሽ ከላይ ላይ እኔ ነፍስ አላጠፋም። በእናትሽ ከላይ ላይ ትንሽ እኔ ነፍስ አላጠፋም።
ራሴን ከማጠፋ
አላውቅም፣ እኔ አላውቅም። በእናትሽ ተይኝ፣ እኔ ነፍስ አላጠፋም። በእናትሽ
ተወስን ስትይ ዛሬ ነገ
እኔ አላደርግም።
ማን አለኝ ገለልተኛ አድርጎኝ ሁሉም አንቺ ነሽ ያለሽ።
እኔ እንደሱ አላደርግም። በእናትሽ
ስሞትልሽ እኔ የማልፈለገው ነው።
አትሙቺ።
በቃ እምቢ ካልሽ እኔ ራሴ
ለተቸገረ ትሰጫለሽ። ወልደሽ ተነሽ።
በእናትሽ እኔ በቃ መርዝ ጠጥቼ እሞታለሁ።
እምቢ እንደዛ አይሆንም። ወይኑ በእናትሽ ተይ፣ በእናትሽ ምን አድርጌ ነው?
አዩዬ በእናትሽ
ተፈተንኩኝ፣ እኔ ተፈተንኩ። ምን እያለኝ ነው? በእናትሽ
አውቃለሁ ፈተና እንደሆንኩብሽ እኔ በትዳርሽም ግን ምን ላድርግ?
ዘንድሮ ምነው ምን አጥፍቼ ነው እኔ ተፈተንኩኝ። በእናትሽን ተነሽ። ምነው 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 በቀረብኝ።
እሺ አታስወጪልኝ።
ተነሽ፣ ወይኑ ተነሽ፣ አሞኛል። እኔ እንደዛ አላደርግም። እኔ ነፍስ አላጠፋም።
አይ እሺ አታግዢኝም? እሺ ከምሞት
አትሞቺም፣
እና እኔ አልፈልግማ በቃ
አትሞቺም። አትሞቺም። ለሰው ትሰጫለሽ ወልደሽ።
እኔ አልሰጥም። በቃ
እኔ አሳድጋለሁ። በቃ ተይው በእናትሽን እንደዚህ አትበይ።
እምቢ አልሽኝ ልሂድ።
በእናትሽን ነፍስ አታጠፊም። በእናትሽን ኡፍ፣ በእናትሽን አሞኛል።
እሺ በቃ ተነሽ፣
አሞኛል። ማጅራት
ተነሽ። እሺ በቃ እኔ ተነሽ።
ቆይ እስኪ እኮ በእናትሽን ቆይ ትንሽ ልቀመጥ። ምን አይነት ጉድ ነው? ምን አይነት ጣጣ ነው? በእናትሽ ምን አድርግ
ተነሽ፣ በቃ ተነሽ፣
አሁን ምን ብዬ ነው ለሰው መልስ የምሰጠው? በእናትሽን
አይ ተነሽ፣ በቃ እሺ ተረጋጊ።
አንቺ ተረጋጋሽ እንዴ? ተረጋጋሽ?
አዎ
ማለት
በቃ ታሳድጊልኛለሽ።
እና ለምን ሳቅሽ?
አይ ዝም ብዬ ነው፣ ዝም ብዬ ነው። በቃ ተነሽ። እሺ
ማለት አልገባኝም። ምን ሆነሽ ነው? ወይኑ
ባዩዬ በእናትሽ በእናትሽ አዩ ኧረ ስሞትልሽ አዩ ወይኔ ጉዴ። ስሞትልሽ አዩ አዩ ወይኔ ጉዴ ቤተሰብ ጥላኝ ወይኔ ውድ ቤተሰቦች ጥላኝ ጠፋች። ኧረ ወይኔ ድጋሜ ሂጅ ልፈልጋት። ወይኔ ወይኔ ባለገድኳት ኖሮ በፈጣሪ ያስለቀስኳት። እንግዲህ ውድ ያዩ ቤተሰቦች በጣም ይቅርታ አድርጉልኝ። ያው ማስተማሪያም ይሆናል ብዬ ነው እንግዲህ ይቅር ይበለኝ። እኔ እንደዛ አልሆንኩም። በእርግጥ ግን ይቅርታ አድርጉልኝ ያዩ ቤተሰቦች አስለቀስኳት። በእርግጥ የእውነትም ቢሆን ነፍስ ማጥፋት በጣም ከባድ ነው። ደነገጥኩ እኔ ራሱ እንደዚህ ካሰብኩ በኋላ ማለት ነው። ውድ ቤተሰቦቼ ጥላኝ ጠፍታለች እና ይቅርታ አድርጉልኝ እንዳትቀየሙኝ ውድ ቤተሰቦቼ።
ሰላም ሰላም፣ ውድ ያዩ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንኳን ለ2017 ለአዲሱ ዓመት በሰላም በጤና ደረሳችሁ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ በዓልን እዚህ አላሳለፍኩም። ያው ነግሬያችኋለሁ ከዚህ በፊት ሆስፒታል ነው ከአክስቴ ልጅ ጋር ያሳለፍኩትኝና ትላንትና ማታ ነው የመጣሁት። እንዴት ናችሁ እናንተ? እኔ ያለው እግዚአብሔር ይመስገን። ደህና ናችሁልኝ ወይ? በጣም ናፍቃችሁኛል። እና ደግሞ ዛሬ እንግዲህ አዩ ማማን ከትምህርት ቤት ልታመጣ ትሄዳለች እና ያው እዛ ሐኪም ቤት በቃ ምላትን ነገር ትከታተሉኛላችሁ። ብቻ አዩን ላስደነግጣት ነው ዛሬ ውድ ቤተሰቦቻችን። አዩ እስከመጣ ድረስ እንግዲህ ካሜራ ደብቄ ነው መጠብቃት። አዩን prank ላረጋት ነው። Prank ኡን ሀሳቡን አልነግራችሁም፣ የአብራችሁን ተከታተሉ። እስቲ ቆይ እንደመጣች እንግዲህ ውድ ቤተሰቦቼ ድምጿ ይሰማኛል፣ እየመጣች ነው መሰለኝ። እንግዲህ ተከታተልን። ካሜራውን የማታይበት ቦታ ነው የደበቅኩባት ዛሬ። እንግዲህ like፣ share፣ subscribe እያደረጋችሁ አዩን አበረታቱልኝ። ያው በዚህ እንኳን ምስጋና ይድረሳት ላዩ እጅግ በጣም ባለውለታዬ ናት። እግዚአብሔር ይክፈላት አሁንም ቢሆን ማለት ነው። የሁለት ወር ሙሉ ከኔ ጋር ስቃዋን እያየች ነው ያለችው። ለእናንተ ምን እነግራችኋለሁ የምታዩትን ሁሉንም ነገር እና በዚህ እንኳን አዩን ካሱልኝ እላችኋለሁ። ውድ ቤተሰብ መቼም ከሰው ልጅ ምንም አይገኝም ከፈጣሪ ነውና። ወይኔ ቆየች።